በምድር ላይ ሊሆኑ አይችሉም የሚባሉ ውብ ኪነ ህንፃዎችን የገነባች ሀገር ከ10 ዓመት በፊት ታላቁ የህዳሴ ግድብን ለመገንባት የመሰረተ ድንጋይ ስታስቀምጥ እንዴት ብለው ብዙዎች በአቅሟ ተጠራጥረው ነበር። ኢትዮጵያ በራሷ አቅም ግድቡን ገንብታ አንደኛና ሁለተኛ ዙር የውሃ ሙሌት አከናውና ኃይል ማመንጨት በመጀመር ጥርጣሬያቸውን እንዲያነሱ በማድረግ ታሪኳን አድሳለች። በዚህ ዓመትም ሶስተኛውን ዙር የውሃ ሙሌት ለማከናወን በዝግጅት ላይ የምትገኝ ሲሆን፣ የአሁኑ የውሃ ሙሌትም ግድቡን በተያዘለት ጊዜ ለማጠናቀቅ ትልቅ አስተዋጽኦ እንዳለው የዘርፉ ምሁራን ያስረዳሉ።
በተርባይን ውስጥም ያልፋል። Bottom outlet የምንለውም ደግሞ አለ። በዛ ስርም እያሳለፉ ነው። በዛ ስር እኮ የሚያሳልፉት እኮ ሁለተኛው ተርባይንን አድርገን በሁለት በዛ በኩል ማሳለፍ ስላልቻልን ነው። ስለዚህ ያን ብንችለው ኖሮ ያመነጨ ብቻ ነበር የሚሄደው። ስለዚህ የዛሬ የምንሞላው እና የሚቀጥሉት አመት አመት በሁለቱ መሰራት የሚችል በአሁን ሰዓት የሚደረገው ትልቅ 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 አስተዋጽኦ አለው። ምክንያቱም በአመት አንዴ ነዋ የምናገኘው ውሃውን በዚች በ2 በ3 ወራት ውስጥ።
ብዙ ጠቀሜታዎች አሉ ማለት ነው። ሶስተኛው ማካሄዳችን አንደኛው flood season ስለሆነ፣ ሁለተኛው እንደገና የህዳሴ ግድቡን construction ለማስቀጠል ውሃ መሙላት ስላለብን ማለት ነው። ሶስተኛው እንደገና electricity ም generate ለማድረግ ለሶስቱ mainly ለመጠቀም ነው መሙላት ያለብን ማለት ነው። Must activity ነው የሚሆነው ማለት ነው።
በተለይ በዚህ ዓመት የተጀመረውን የኃይል ማመንጨት ስራን ለማስቀጠልና በቀጣይ በሁለት ተርባይኖች ኃይል ማመንጨት ስራውን አጠናክሮ ለመቀጠልም ትልቅ እገዛ ይኖረዋል ተብሏል።
ኤሌክትሪክ ሁለት ነገር ነው። አንዱ የከፍታ ነገር ነው። ከፍታ በጨመረ ቁጥር ኤሌክትሪክ ስታመነጭ በዛው ውሃ ብዙ ታመነጫለህ፣ በከፍታ ስለሆነ ማለት ነው። ሌላው ደግሞ ውሃ ነው። ስለዚህ ዛሬ የሚሰሩት ከፍታና ውሃ መያዝ ነው። ሁለቱ ለኤሌክትሪክ የማመንጨት የምንጠቀምባቸው ነገሮች፣ ብዙ ከፍ እያልክ ስትሄድ ብዙ እያመነጨ፣ ስለዚህ በእነኚህ በሁለት ተርባይኖቹ ብቻ የምናመነጨው ከፍታውን በመጨመርና ብዙ ውሃ በመያዝ የምናመነጨውን እንጨምራለን።
Generate ለማድረግ እንደምታውቀው ባለፈው ሙሌት ካካሄድን በኋላ ተርባይን run ማድረግ ጀምረናል፣ right። ስለዚህ አሁን እንደገና ቀጣይ ሌላ stage ላይ ስናደርስ የውሃው ሙሌት ሌሎች ተርባይኖችን run ማድረግ እንችላለን ማለት ነው። ስለዚህ የምናገኘው electricity power ም hydro power ም ይጨምራል ማለት ነው።
ግድቡ በተያዘለት መርሃ ግብር መሰረት በዚህ መልኩ የውሃ ሙሌቱ እየተከናወነ ኃይል የማመንጨት ስራው ተጠናክሮ የሚቀጥል ከሆነና በተያዘለት ጊዜ ማጠናቀቅ ከተቻለ አሁን ኢትዮጵያ እያጋጠማት ያለውን የውጭ ጣልቃ ገብነትን መቀነስ የሚያስችልና ኢኮኖሚዋንም የሚደግፍ ይሆናልን ብለዋል።
ይህን ህዳሴ ግድባችን ጨረስን ማለት፣ በ time ኡ በታቀደለት ጊዜ አለቀ ማለት እነዚህ የ external እንትኖችን መቀነስ እንችላለን። አንደኛ እሱ ነው። ሁለተኛ እርስ በርስ ያለው conflict በረሃብ አማካኝነት የሚመጣውን መቀነስ እንችላለን። ህዳሴ ግድቡ ዳቦ ማለት ነው። Energy ካለን ዳቦ ማምረት እንችላለን ማለት ነው በ irrigation system።
$1 በኤሌክትሪክ የምናመነጨው ተጓዳኝ እስከ 6 7 ዶላር ኢኮኖሚው ላይ ያመጣል ተብሎ ነው እንግዲህ የምጣኔ ሀብት ሰዎች የሚነግሩን፣ expert ኦቹ። ስለዚህ ኢትዮጵያ እያንዳንዷ የምታመርተው ለሚቀጥሉት አንድ ሁለትና ብዙ ነገሮች ባንዴ ሊያነሳ ይችላል ብዬ ነው የማስበው።
በመሆኑም ሁሉም ኢትዮጵያዊ ካሳለፍነው የሚቀረን ጥቂቱ ነውና ያለውን ኃይልና አቅም በማሰባሰብ ለህዳሴ ግድቡ እያደረገ ያለውን ድጋፍ አጠናክሮ ሊቀጥል ይገባል ሲሉም ጥሪያቸውን አቅርበዋል።
እንዲሁ በአጠቃላይ ምን ያህል ብር ያስፈልጋል? ምኑስ ከስራ ውስጥ ምን ያህሉ ነው በኢትዮጵያ መስራት የምንችለው? ምን ያህሉስ ነው በውጭ ምንዛሬ የሚመጣው ብንል፣ አብዛኛው በተለይ ይሄ ከ electrico mechanical የተርባይኑ የምትለው በሙሉ በውጭ ምንዛሬ የሚመጣ እቃ ነው እና እሱ ውድ ነው። እሱ ላይ እንግዲህ እርዳታ ያስፈልጋል ማለት ነው።
ይህን ታሳቢ አድርጎ ህዝቡ መረባረብ አለበት። ህዳሴ ግድቡን ወደ መጨረስ ለመጨረስ መረባረብ አለብን ብዬ መልእክቴን አስተላልፋለሁ።